አሰላሙ አለይኩም።
ወአለይኩም።
Dorm ነው እንዲ ያለሽው?
አዎ፣ dorm ነው ያለሁት።
አስበሽዋል? አሁን እዛ dorm ውስጥ ብትሞቺ መጥፎ ስለሆነ ጌታ ኢየሱስን ብትቀበይ ብዬ አምናለሁ።
ኢየሱስ ጌታ አይደለም።
እንደዛ ከሆነ ለአንቺ አንድ ጥያቄ አለ። ለምሳሌ ማለት ነው ከእናትና ከአባትሽ ይልቅ ከሆነ ዓመታት በኋላ የመጣ ሰው ነው የሚያውቅሽ ወይስ ቤተሰብሽ ነው የሚያውቅሽ ስለ አንቺ?
ቤተሰቤ ነው የሚያውቀኝ።
Thank you so much። አብሮሽ ያለ በህይወት ያለ ሰው ነው ስለ አንቺ የሚያውቀው። መሐመድ ደግሞ ከ500 ምናምን generation በኋላ መጥቶ ነው ጌታ ኢየሱስ አልሞተም፣ አልተሰቀለም፣ ነብይ ብቻ ነው፣ የእግዚአብሔር ልጅ አይደለም ያለው። ዮሐንስ፣ ጴጥሮስ እዚህ የምታያቸው በጠቅላላ ጌታ ኢየሱስን በአይናቸው አይተውታል። ሲሰቀል አይተውታል። ሲነሳ አይተውታል። እነሱ አይተውት መስክረው እነሱን ሳትቀበይ ከ500 ምናምን generation የመጣ ነብይ ስለ ጌታ ኢየሱስ እንዲህ ነው ብሎ ሲያወራ ለምን ተቀበልሽው? አንድ ምክንያት ንገሪኝ።
እኔ አላውቅም፣ እውቀቱ የለኝም፣ አልከራከርም። እኔ ደግሞ የምጠይቅህ ምን እንደሆን ታውቃለህ? አምላክ ግዴታ ፍቅርን ለማሳየት ሰው ሆኖ ተሰቅሎ ተገርፎ መሞት አለበት ወይ?
Christ ያደረገው ከመጀመሪያው እስከ መጨረሻው ፍቅር ነው። ፊልጵስዩስ ላይ በባህሪው አምላክ ሆኖ ሳለ ክብሩ እንደመነጠቅ ሳይቆጥር ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኘ ይላል። ያ ሁላ ነገር love ነው። ይህ ሁላ ግን ዋናው መሰረቱ ሁላችንም በእግዚአብሔር ፊት ጻድቅ መሆን ስላልቻልን ነው። ጌታ ኢየሱስ የመጣበት ዋነኛው reason መጽሐፍ ቅዱስ ላይ ምን አይል መሰለሽ? ሁሉም ኃጢአት ሰርተዋልና እግዚአብሔር ክብር ጎሏቸዋል፣ ልዩነት የለም ይላል። አላህ ፊት ወይ በእግዚአብሔር ፊት ማንም ጻድቅ አልተገኘም። ምን ተዘጋጀ? የእግዚአብሔር የጸጋ ስጦታ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ሲናገር ሕግን ልሽር አልመጣሁም ማለት ሕግን ልፈጽም ነው። እኛ መፈጸም ያለብንን የእግዚአብሔር ፍቃድ ወይ የአላህ ፍቃድ በሙሉ ፈጽሞልን እኛ በክርስቶስ ኢየሱስ ስናምን እኛ ሳንፈጽም እንደፈጸምን ይቆጠርልናል። አንቺ ኃጢአተኛ ከሆንሽ ደግሞ እግዚአብሔር መንግስት መግባት አትችይም። እግዚአብሔር ደግሞ ኃጢአትን ይጠየፋል። አንቺን ይወድሻል፣ ኃጢአትሽን ግን አልፈለገውም። ስታምኚ ደግሞ grace ይጨመርልሻል። በ grace ኡ ደግሞ ትኖሪያለሽ። እዛን ሰዓት አንቺ ሳትፈልጊው የእግዚአብሔርን ፍቃድ እያደረግሽ ራስሽን ታገኘዋለሽ።